የሚባል ኮር፣ ኮርቻ፣ መደላድል የሚባል በየአካባቢው የሚገለጽ አገላለጽ አለ። ኮር ይባላል፣ ኮርቻ፣ መደላድል እንደየአካባቢው። ያን ጊዜ ግን ያነጠፉት ምንድን ነው? ልብሳቸውን ያነጠፉ አህያዋ ጀርባ ላይ። ለምን ሲባል ኮር ወይም መደላድል የሚባለው ሙሉ ጀርባዋን የሚሸፍን አይደለም፣ አጭር ነው። ሙሉ ሰውነቷን አይሸፍንም፣ አጭር ነው። ልብስ ግን ከርዝማኔው አንጻር ሙሉ ገላዋን ይሸፍናል፣ አያጥርም፣ ረዥም ነው። ስለዚህ የማታጥር ሕግ ከሁሉ ተደራሽ የምትሆን ሕግ ሰራሁላችሁ ሲል ልብሳቸውን እንዲያነጥፉ ልብሳቸውን እንዲጎዘጉዙ አደረገ። አጭር ሕግ አለ አይደለም? ሕግ አጭር ነው። በአሁኑ ሰዓት በተለይ በተለይ ሕግ አጭር ነው። ሕግ ሶስት አይነት ሕጎች አሉ። በመጽሐፍ ቅዱስ የተመዘገበ ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል ተብለው በሶስት ክፍል ይከፈላሉ። ሕገ ልቡና ሰዎች በራሳቸው ተመራምረው ክፉና በጎውን የለዩበት፣ ከክፉ ነገር የሚጠበቁበት፣ በጎውን ይዘው የሚሄዱበት የሕገ ልቡና ይባላል። በጊዜው በቃ ተብሏል፣ ተወግዷል፣ ተሻሽሏል። ሕገ ኦሪት ተተክቶበታል። ሕገ ኦሪትም እንዲሁ ደግሞ በሙሴ አማካኝነት ተሰራች። ጊዜሽ አለፈ፣ አረጀሽ ተብላ ሕገ ወንጌል ተተካባት። ሕገ ወንጌል ግን ረዘመች ተብላ የማታጥር፣ አጠረች ተብላ የማትረዝም፣ አረጀች ተብላ የማትታደስ፣ መሻሻል ያስፈልጋታል የማትባል፣ ክፍተት የሌለባት የማትሻሻል፣ እንድትሻሻል ጥያቄ የማታስነሳ፣ እንድትሻሻል እሮሮ የሌለባት፣ እንድትሻሻል ጩኸት የሌለባት፣ ሙሉ የሆነች፣ ለሁሉ ምቹ የሆነች፣ አድልዎ የሌለባት፣ ለሁሉ ከለላ የሆነች ሕገ ወንጌል ናት። ለምን? በፈጣሪ ሰማያት ወምድር በንጉሠ ሰማያት ወምድር በመድኃኔዓለም ክርስቶስ ስለተሰራች ረዘመች ተብላ አታጥርም፣ አጠረች ተብላ አትረዝምም፣ አረጀች ተብላ አትታደስም፣ ትሻሻል ተብላ መሻሻል አያስፈልጋትም። በፈጣሪ በማይሳሳተው፣ በፈጣሪ በማያዳለው፣ ለሁሉ እኩል በሚፈርደው በንጉሠ ሰማያት በክርስቶስ የተሰራች ናት። በእሱ የተሰራች ስለሆነች ለሁሉ ተደራሽ ናት። ሕግ በአንዱ አካባቢ ይደርሳል፣ በአንዱ አካባቢ ያጥራል። ሕግ እንዲህ ያጥራል። እቺ ግን ለሁሉ ተደራሽ ናት። የሰው ሕግ እንዲህ ነው። ሌላው ኮር ይቆረቁራል ወይም ይጎረብጣል በተለያዩ ነገሮች ስለሚሰራ። ልብስ ግን ምቹ ነው፣ አይቆረቁርም፣ አይጎረብጥም። ልብስ ያነጠፉበት ምክንያት አይቆረቁርም፣ አይጎረብጥም። ስለዚህ እንዴት እንዲህ ሆነ ስንል የማትቆረቁር የማትጎረብጥ ሕገ ወንጌልን ሰራሁላችሁ ሲል፣ ሁለተኛው የማትቆረቁር የማትጎረብጥ ሕገ ወንጌልን ሰራሁላችሁ ሲል ልብሳቸውን እንዲያነጥፉ አደረጋቸው። የሚቆረቁር ሕግ የለም፣ የሚጎረብጥ ሕግ የለም። አለ እኮ ስንቱን ጎርብጧል፣ ስንቱን ቆርቁሯል። ሕጉ አስበላን፣ ሕጉ አስፈጀን፣ ሕጉ ለሁሉ ከለላ አልሆነም። ለአንዱ ክልል ተደራሽ ብሎ ለአንዱ የማይመች ሕጉ ነው እንዲህ ያስፈጀን። ሕጉ ቢሻሻል እንዲህ አይሆን የሚባልበት ጊዜ አልነበረም፣ የለም። እንዲህ የሰው ሕግ ለአንዱ ምቹ ለአንዱ ምቹ የማይሆን፣ ለአንዱ የሚመች ለአንዱ የማይመች፣ ለአንዱ ከለላ የሚሆን ለአንዱ የማይሆን ሕግ አለ። የሰው ሕግ። የሰው ሕግ አንዱ የሰራውን አንዱ ደግሞ ሲተካ ይሽረዋል፣ ሌላ ሕግ ያወጣል። ሁልጊዜ ይሻሻል፣ ሁልጊዜ ይስተካከል ይባላል። የክርስቶስ ሕግ መሻሻል የማይገባው ነው። ስለዚህ ይህ ሕግ አይጎረብጥም፣ አይቆረቆርም። ይሄ የሰው ሕግ ግን ብዙ ጊዜ ሲቆረቁር አስፈጀን፣ አስበላን፣ ይህ ነው ተደራሽ አልሆነልን፣ በመላው ሀገራችን ተደራሽ አልሆን ብሎ ያስፈጀን እያለ የሚቆረቆር፣ የሚጎረብጥ፣ የሚጎረበጥ ስንት አለ። እንዲህ ነው የሰው ሕግ። ሶስተኛው ልብስ እንዴት አነጠፉ ስንል ልብስ ገመና ሸፋኝ ነው። ልብስ ያልሸፈነው ገመና የለም። ራቁታችን ብንሆን እኮ ጉደኞች ነን ወገኖች። እንዲህ ከብረን፣ እንዲህ አምሮብን፣ እንዲህ አጊጠን ብንታይ እኮ በልብስ ላይ ነው። ልብስ ገመናችን ስለሸፈነው ራቁታችን ብንቆም ምን እንመስላለን? ምን መስለን እንታያለን? ካልበሉ ሬሳ ካልለበሱ እንስሳ ይላሉ አበው በብሂላቸው። ስለዚህ ልብስ ብዙ ገመና ይሸፍናል። ብዙውን ሽክፍ አድርጎ ሸፍኖ ይዟል። ልብስ ያልሸፈነው የለም። ስለዚህ ልብስ እንዲነጠፍ ያደረገበት አበሳን የምሸፍን ገመናን የምሸፍን አምላክ ነኝ ሲል ልብሳቸውን እንዲያነጥፉ አደረገ። ልብሳቸውን እንዲጎዘጉዙ አደረገ። አበሳን ሸፋኝ ነኝ፣ ገመናን ሸፋኝ ነኝ ሲል እኮ ነው። ክርስቶስ ያልሸፈነለት አለ አበሳ ገመናውን? ክርስቶስ ያልጋረደለት በደል አለ? እሱ ገመናችን ባይሸፍነው፣ እሱ ገመናችን ሽክፍ አድርጎ ሸፍኖ ባይዘው፣ እኛማ በቤተ መቅደሱ መቆም እንችል ነበረ? በቅድስቱ መቆም እንችል ነበር? በቅኔ ማህሌቱ መቆም እንችል ነበር? በአውደ ምሕረቱ መቆም እንችል ነበር? በመድረኩ መቆም እንችል ነበር? ከመቅደሱ እስከ አውደ ምሕረቱ ብዙ ገመና ያለን ሁሉ ሸፈን አድርጎ ይችሎናል። እሱ ሸፍኖ ይዞናል። እያንዳንዳችን የሚዘረጋ ቢሆን ኑሮ ገመናችን መቆምም አንችልም ነበር። አንዱ አንዱን ማየት አይችልም ነበር። አንዱ ከአንዱ ፊት ገመናው ቢዘረጋ ቢዘረዘር ቢታይ መቆም መታየት የሚችል የለም ነበር። ነገር ግን ያን ሁሉ ሽፍን አድርጎ ብዙውን ለንስሐ ያበቃል፣ ብዙውን ታሪኩን ይቀይራል፣ ብዙውን ታሪኩን ያሻሽላል። አበሳን ሸፋኝ ገመናን ሸፋኝ አምላክ ስለሆነ፣ ስለዚህ እንዲሆነን አምሮብን ምዕመናንም እንደ ምዕመናን፣ ካህናት እንደ ካህናት፣ መምህራን እንደ መምህራን በየደረጃችን በየዘርፋችን ገመናችን ሸፍኖ አቁሞናል፣ ሸፍኖ ይዞናል፣ ለንስሐ ያበቃናል፣ ታሪካችን ይቀይራል። ይህ ነው ልብስ ገመና እንደሚሸፍን ሁሉ እኔ አበሳን የምሸፍን አበሳን የምጋርድ ነኝ ገመናን የምሸፍን ነኝ ሲል ልብስ እንዲያነጥፍ አደረገ። ይህ ነው ረቂቅ ምስጢሩ የልብስ መጎዝጎዝ። ሌላው ዘንባባ ወይም ሰኔል ያነጠፉበት ምስጢር አለው። ሰኔል እዚያ በፊት በእርግጥ አብርሃም ይስሐቅን በወለደ ጊዜ ዘንባባ ይዘው እግዚአብሔርን አመስግነዋል። ሰኔልን ይዘው እግዚአብሔርን አመስግነዋል። ይስሐቅ ያዕቆብን በወለደ ጊዜ እንዲሁ በተመሳሳዩ። ሌላው ሰኔል ላዩ ቀይ ነው ግንዱን ሲታይ፣ ውስጡ ደግሞ ነጭ ነው። እቺ ሕገ ወንጌል የተሰራች ሕገ ወንጌል በላይ ስለ ወንጌል፣ ስለ ክርስትናችሁ፣ ስለ ሃይማኖታችሁ ሙቱ፣ ደማችሁን አፍሱ ትላለች ወንጌል። ደማችሁን አፍሱ ሙቱ፣ በሃይማኖታችሁ ከሆነ፣ በእምነታችሁ ከሆነ፣ በክርስትናችሁ ከሆነ ማተብህን አትበጥስ፣ ሃይማኖትህን አትቀይር፣ ደምህን አፍስስ ትላለች። ሰኔል ላዩ ቀይ ሆኖ ግንዱ ውስጡ ነጭ እንደሚሆንም ሁሉ ፍሬውም እንዲሁ በውስጧ ግን ተስፋን ትናገራለች። ይህ ላይ ውስጡ ነጭ ነው። ሰኔሉ ላዩ ቀይ ውስጡ ነጭ ነው። ወንጌልን በላይ ደማችሁን አፍሱ ትልና በውስጥ ደግሞ ተስፋን ትናገራለች። ገነትን ትወርሳለህ፣ ትጸድቃለህ፣ በክብር ትኖራለህ፣ መንግስተ ሰማያት ትገባለህ። ከገቡ የማይወጡባት ካጡ ካገኙ የማያጧት በክብር በጸጋ የምትኖርባት መንግስተ ሰማያትን ትወርሳለህ፣ ታገኛለህ። የማትታመም የማትደክም ሁነህ በክብር በበረከት በልዩ ክብር ትኖራለህ የምትል ተስፋ ትሰጣለች ይቺ ወንጌል። በዚህ ነው። ሌላው ሰኔልን ልብ አድርጋችሁ ማየት ትችላላችሁ። እንደ ቤት ስራ ልስጣችሁ። የሰኔል ግንዱ ወስዳችሁ በማገዶነት ተጠቀሙት። የሰኔል ግንዱን በማገዶነት ብትጠቀሙት ላይ ላዩን እሳቱ ለብልቦ ለብልቦ ይተወዋል እንጂ ውስጡን ገብቶ አይበላውም። ከሰል አይሆንም፣ ውስጡን አይበላውም፣ አያገኘውም። ይህ ልዩ ባህሪው ነው የሰኔሉ ግንዱ። እና ብዙ ጊዜ በተግባር በሙከራ ሲታይ ላዩን ለብልቦ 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 ይተወዋል፣ ውስጡን አይበላውም። እዩት። ስለዚህ እንዴት ሰኔል ይዘው አመሰገኑ ስንል ባህሪህ አይመረመርም። ላይ ላዩን እንኳን የእግዚአብሔር ባህሪ የእግዚአብሔር ረቂቅ ምስጢር እያለ ላይ ላዩን እንኳን ብንመረምር ውስጡን ግን የእግዚአብሔርን ባህሪ መርምረን መጨረስ አንችልም፣ አይመረመርም። ውስጡን እንደማይበላው ላይ ላዩን ለብልቦ እንደሚተወው ሁሉ የክርስቶስ ባህሪንም እኛ አቅም የለንም መመርመር፣ ውስጡን ጠለቅ ብለን ማወቅ ሙሉውን መርምረን መጨረስ አንችልም። ይህንን በተግባር ዮሐንስ ወንጌላዊ አረጋግጧል። ዮሐንስ ወንጌላዊ በኤፌሶን ዋሻ በፍጥሞ ደሴት ሆኖ ሲጽፍ ወንጌሉን ዓለም ሳይፈጠር ዘመን ሳይቆጠር የነበረውን ገና ከፊት የነበረውን መርምሬ ጽፌ ጨርሳለሁ ብሎ ጀመረ። ጀመረና ቀዳሚው ቃል እያለ መጀመሪያ ቃል ነበረ እያለ ሲል ከዚያ የእግዚአብሔር መልአክ ይህ ሰው እንደማይወጣው የማይዘልቀው ምርምር ውስጥ እንደገባ እንደማይጨርሰው አዘቅት ውስጥ እንደገባ ሲያየው መልአኩ በሽማግሌ አምሳል ሆኖ ወገቡን በልብስ ታጥቆ አደግድጎ እንደ ጣና ያለውን ታላቅ ባህር በእንቁላል ቅርፊት እየቀዳ እየጨለፈ ያፈሳል፣ እየቀዳ እየጨለፈ ያፈሳል። ከዚያ ዮሐንስ ደግሞ በመልአኩ ድርጊት ገርሞት እንዲህ አለ፣ አንተ ሰው ምን አይነት የዋህ ነህ? ምን ልታደርገው ነው አለው። ይህንን ታላቅ ውሃ በዚህ በእንቁላል ቅርፊት ጨልፌ ቀድቼ አፍስሼ የብስ አድርጌ ልዘራው ብዬ፣ ከዚያም ደግሞ ቤት ሰርቼ ልኖርበት በግማሹ የተወሰነውን ልዘራው ብዬ አለው። አይ ምን አይነት የዋህ ሰው ነህ! እንዲያው ይህን ያህል ታላቅ ባህር በእንቁላል ቅርፊት ጨልፌ የብስ አደርጋለሁ ብለህ ታስባለህ? እንዴት አይነት ሞኝ ሰው ነህ እያለ አፉን ይዞ ይስቅበታል ዮሐንስ ወንጌላዊ። ከዚያ መልአኩ ምን አለው? አይ አንተዬ፣ ይህ ፍጡር ነው፣ ይሞላልም ይጎላልም፣ ይሞላልም ይደርቃልም፣ ፍጡር ነው፣ በየጊዜው ይህ ያልቃል። አንተ እንኳ የማይመረመር ተመርምሮ የማያልቅ የሥላሴን ባህሪ መርምሬ እጨርሳለሁ ብለህ ጀምረህ የለምን አለው። ከዚህ የበለጠ ምን አስገራሚና ሞኝነት አለ አለው። ሲለው ለካ እንዲህ ኑሮ አለ አለና ተመልሶ ወቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ አለና በዮሐንስ ወንጌል ምዕራፍ 1 ላይ ይህንን መናገር ቻለ። እና ይህን ይመስላል ሰሌን የተደረገበት፣ በሰሌን የተመሰገነው። ሌላው ሕፃናቱ እንደገለጹላችሁ እያሉ አመሰገኑት። ሲያመሰግኑት ሕዝቡ በፊት በኋላ በቀኝ በግራ ሆኖ ሆሳዕና በአርያም ሆሳዕና በአርያም ሲል ኢየሩሳሌም ተናወጠች፣ ተሸበረች። ተሸበረ ሁሉ። ምንድን ነው የተደረገው? ምንድን ነው ነገሩ እያለ ሁሉ ተናወጠ። ሲናወጥ ይህ ምንድን ነው? ይህ ማን ነው አሉ። ይህ የናዝሬቱ ሰው ኢየሱስ ነው አሉ። ፀሐይ ከአህያይቱ ፊት ቀርባ ትሰግድ ጀመረች፣ ትሰግድ ጀመረች። መላእክት ከበው እየሰገዱ ማመስገን ጀመሩ። ሕፃናት አመሰገኑ። የመላእክት ምስጋና ከሕፃናት ምስጋና ጋር፣ የሕፃናት ምስጋና ከሽማግሌዎች ምስጋና ጋር ሲደመር ከተማይቱ ቀውጢ ሆነች፣ ተናወጠች፣ ተናጠች። የፊቱ ብርሃን የፀሐይ ብርሃን አደነዘዛት። የክርስቶስ ብርሃንነት የተፈጥሮይቱን ብርሃን የተፈጥሮይቱን ፀሐይ፣ ፀሐየ ጽድቅ ኢየሱስ ክርስቶስ አደነዘዛት፣ ዋጣት። በዚህ ችግር ሆነ። በዚያ የነበሩ አይሁድ አንተ ዝም በሉ አሏቸው ሕፃናቶች። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከልጆችና ከሕፃናት አፍ ምስጋናን አዘጋጀህ በሚል በመዝሙረ ዳዊት መዝሙር 8 ቁጥር 3 ላይ የተጻፈውን አላነበባችሁምን? እኛን እኮ ነው፣ ስለኛ እኮ ነው ነቢዩ ዳዊት የተናገረልን የሚል መልስ መለሱ። ዝም የማይሉላቸው ቢሆን ወደ ክርስቶስ ሂደው ክስ መሰረቱ። ክስ መሰረቱ። እኒህ ሕፃናት ዝም እንዲሉ ዝም አትላቸው አሉት ክርስቶስን። እንዲህ አላቸው፣ አዝዞሙ ለሕፃናት ከመ ያርምሙ፣ ሕፃናት ዝም እንዲሉ እዘዛቸው አሉት። እነሱ ዝም ቢሉ ድንጋዮች ያመሰግኑኛል አላቸው። ከዚያ በቢታንያ በተባለች ሰፈር ያሉ ድንጋዮች እየዘለሉ ሆሳዕና በአርያም ሆሳዕና በአርያም እያሉ አመሰገኑት። ታሪኩ ጎላ። አይሁድ አፈሩ፣ ተጨነቁ፣ ደነገጡ። እዩት እንግዲህ ቸር የባሕርይ አምላክ እዚያ በፊት በፀሐይ ጨረር በፀሐይ እግር ላይ እኮ ሲጓዝ የነበረ ነው። በደመና ሲጓዝ የነበረ አምላክ ነው። በባህር ላይ ታንኳ፣ መርከብ፣ ጀልባ ሳያስፈልገው ባህሩን እንደ መርከብ እንደ ታንኳ ተጠቅሞ የተጓዘ አምላክ በተናቀችው በተዋረደችው አህያ ጀርባ ላይ ተጭኖ ሄደ። አይገርምም? ኪሩቤል የሚሸከሙትን፣ ኪሩቤል ዙፋን ሆነው የሚሸከሙትን አህያይቱ ዙፋን ሆና ተሸከመች። የተናቀች አህያ ተሸከመች። ለምን ይሆን? ቸር አምላክ ለምን በአህያ እንትን ላይ ስንል ጀርባ ላይ ተጫነ እንዴት መረጠ ስንል ሁለት ሶስት አስገራሚ ምስጢር አለው። አንድ፣ አህያ ለጌታዋ ቅን ታዛዥ ናት። ሌላው የተጫነችውን ልብላ አትልም፣ ልይም አትልም። አህያ ከበደኝ ደከመኝ አትልም። እስከምትችል ድረስ ትሸከማለች፣ ካቃታት ትወድቃለች። ሌላው አህያ የዋህ ናት። እንደ አህያ የዋህ የለም፣ የዋህ ናት። ሌሎች እንስሳት ክፉ እንስሳዎች አሉ። አህያ ግን ምናልባት እንደ ጊዜ ግብሩ አትራገጥም፣ አትናከስም አንልም። ይህን ባንል ግን ሌሎች እንስሳት ገመልን ስናይ ገመል እስከ 7 ዓመት በውስጡ በልቡ ይዞ የሚበቀለውን ሰው በ7 ዓመትም ቢሆን አንድ ጊዜ ከከፍተኛ ቦታ ላይ ካገኘው ረግጦ ወደ ጉድጓድ ይከተዋል። ገመል 7 ዓመት ድረስ ተበቅሎ ቂሙን ይዞ ይቆያል። ተበቅሎ ገፍትሮ ይጥላል። ውሻን ስናይ የመታውን አይረሳም። አቂሞ ይጮህበታል። የሚመታውን ውሻ አይረሳም። አንድ ቀን ሰው ከመታው በቤተሰብ ውስጥ ቤቶቹ ውጭ ሌላ ሰው ከመታው ሁልጊዜ ይከታተላል። እዩት፣ አበዛ ጉላ የሚባል እንስሳ ብናይ ትውልዱ ሁሉ አንዱ ከሞተ እሱ ተተክቶ የሚወለደው ሁሉ ተጠባብቆ ያን እስከ ዝባን ካገኘው ይወጋል፣ ይገድላል።
አህያ ግን ከዚህ ሁሉ ልዩ ናት። በዚህ የዋህ ናት። ሌላው በአህያ ጀርባ ላይ እንዴት ተጫነ የሚለውን ስናይ አህያ ልዩ ፍጡር ናት። በተግባር ማየት እንችላለን። ከጅራቷ እስከ ጭንቅላቷ ድረስ የሚሄድ ልዩ ጸጉር አለ። መስቀለኛ ፍጡር ናት። እንደገና ወደ ፊት እግሯ የሚወርድ ሌላ ልዩ ጸጉር አለ። በመጠንም ከፍ ያለ፣ በመልክ ለየት ያለ፣ እንዲህ ከጅራቷ እስከ ጭንቅላቷ ድረስ በጋማዋ አድርጎ ቢሄድ በመጠን ከፍ ያለ፣ መልኩ የተለየ መስቀለኛ ፍጡር፣ ወደዛ ደግሞ ወደ እግሯ ወደ ቀኝ እግሯ ደግሞ ይወርዳል። እንዲህ የሕማማቱን ሳምንት የሚገልጽ ፍጥረት በፍጥረቷ አላት። ሌላው አህያ በአህያ ላይ ያለ ሰው ሮጦ አያመልጥም፣ አሳዶ አይይዝም፣ ሮጦም አያመልጥም። እሱም የሚፈልገኝ ሰው ካለ አምላክ ነህ፣ ኃጢአቴን አስወግድልኝ፣ በደሌን ደምስስልኝ፣ ይቅር በለኝ፣ ወደ ቤት አቅርበኝ ብሎ የሚፈልገኝ በጸሎት በምጽንታ በንስሐ ካለ እኔ ለሚፈልጉኝ አልጠፋም፣ አልታጣም፣ አልሸሸግም፣ ላልፈለጉኝ ደግሞ አልገኝም ሲል በአህያ ጀርባ ላይ ተጫነ። ኪሩቤል የሚሸከሙትን አህያ ተሸከመችው። የሚገርም ነው። ስለዚህ እንዲህ የባሕርይ አምላክ መድኃኔዓለም ክርስቶስ በአህያ ጀርባ ላይ ሆኖ የዛሬው በዓል ተከበረ እና ሆሳዕና በአርያም እያለ የምናመሰግንበት በሰሜን ይህ ምስጢር ነው። ተግባር ተኮሩን በሕፃናት ላይ አይታችሁታል። ዝም ብሎ ያለ ትውፊት ያለ አንድ ነገር የምናደርገውን ነገር የለም። በቄጠማ ጊዜ የቀዳም ስዑር ዕለት እንዲሁ በጊዜው የምናየው ትውፊታዊ አለ። በዛሬ በሰሜን ደግሞ አከባበር እንዲህ ሰሜን እየታደለ በነፃ ትውፊታችን የምንገልጽበት በዓል ይህን ይመስላል። ሌላው ከዚህ በመቀጠል ማሳሰባችሁ ቢኖር በቀጣዩ እንግዲህ ሕማማት ነው። ሁላችንም ከአልኮል ነፃ የሆኑት ነገሮች ሁሉ ብቻ እየተጠቀምን በዚህ ሳምንት የሚጠጣ፣ የሚሰክር፣ የሚጨፍር፣ የሚዘፍን ቁጥሩ ከአይሁድ ጋር ክርስቶስን ሰቅለው ከተደሰቱት ከአይሁድ ጋር ቁጥሩ ይሆናል። ስለዚህ የሱባኤ ሳምንት ነው፣ የስግደት ሳምንት ነው። 13ቱን ሕማማተ መስቀል እያስታወስን እያዘከርን መከራ መስቀሉን የምናዘክርበት ሳምንት ነው። የምናሳልፈው በስግደት በጸሎት እንጂ በሌላ በተድላ በደስታ በስጋዊ ተድላ ደስታ አይደለም እና ይህንን ልናውቅ ይገባል። ይህች ሳምንት በአንጻሩ የምናየው ቢኖር ይህች ሳምንት የኦሪት አምሳል ናት። የሚደረጉ ነገሮችም አናደርግባት፣ የማይደረጉበትም ባይደረጉትም እናደርግባት ሳምንት ናት። ለምሳሌ መስቀል በዚህ ሳምንት እንዴት ተከለከለ የሚለውን ስናይ መስቀል ስንሳለመው፣ መስቀል ስንስመው፣ መስቀል ሰይጣንን ስንከላከልበት፣ መስቀል በእጃችን የያዝነው የሳምነው መስቀል በዚህ ሳምንት ይቀመጣል፣ አልሳለምም፣ ይቀመጣል። ለምን ነው? መስቀል በኦሪት የወንበዴዎች መቅጫ ነበረ፣ የወንበዴ መቅጫ ነበር። በወንጌል ግን ክርስቶስ በደሙ አከበረው፣ በደሙ ዋጀው፣ ልዩ ክብር አገኘ፣ ክቡር መስቀል ተባለ። በዚህ አማካኝነት የወንበዴዎች መቅጫ በመሆን ፋንታ የሰይጣን መቅጫ፣ የአጋንንት መቅጫ ሆነ። ስለዚህ በዚህ ሳምንት የማንሳለም መስቀል የሚቀመጥበት ለምን ነው? ኦሪትን የምናስታውስባት ሳምንት ናት። በኦሪት መስቀል የከበረ አልነበረም። መስቀል ኃይል የለውም ነበር። መስቀል ጽን የለውም ነበር። መስቀል እንዲህ ክብር የለውም ነበር። ምሕረት ፈውስ አይሰጥም ነበር። በወንጌል ነው በደሙ ከዋጀው ካከበረው በኋላ መስቀል ክብር ያገኘው፣ ሰይጣንን የሚቀጠቅጥ የሚያደቅ የሆነው። ስለዚህ የዚህ አምሳል ስለሆነ ነው መስቀል የተከለከለበት። ሌላው ስግደት ማርያምም ትሁን ቅዱስ ሚካኤልም ይሁን በዚህ ሳምንት እንደ ሌሎቹ የንስሐ ጊዜዎች አይሰገድም አንልም፣ እንሰግድበታለን። ይህንን በታላላቅ ሊቃውንት ማረጋገጥ ትችላላችሁ። ከፈለጋችሁ ወደ እነ ሊቀ ሊቃውንት ዕዝራ፣ ወደ እነ ርዕሰ ሊቃውንት፣ ወደ እነ አባ ገብረ ኪዳን ሂዳችሁ ማረጋገጥ ትችላላችሁ። ለምን? የኦሪት ማስታወሻ ስለሆነች ሳምንቷ በይሰሞን ማርያም ብትሆን እንኳን እንሰግዳለን። ለምን? በኦሪት ማርያም ናት አይሰገድም አይባልም ነበር። ቅዱስ ሚካኤል ነው አይሰገድም አይባልም ነበር። በዓለ እግዚአብሔር ነው አይሰገድም አይባልም ነበር። ስለዚህ የኦሪት አምሳል ስለሆነች ይህ በዓል የታወጀው ይህ በዓል እንዲህ አዋጅ የወጣለት ከዚህ ወዲህ ስለሆነ የኦሪት ማስታወሻ ስለሆነ በንስሐ ጊዜ አይሰገድም ስንል የነበረውን በዚህ ሳምንት ግን እንሰግዳለን።
ለምን? የኦሪት አምሳል ናት። እና ጥያቄ ሳናበዛ፣ ሳንወዛገብ፣ ግራ ሳንጋባ በስግደት ሳምንቱን ሙሉ እየሰገድን እየጸለይን ሕማማቱን መከራውን እያስታወስን ልንሰነብት ይገባል። አምላካችን እግዚአብሔር ይህንን ሳምንት የክብር የበረከት ያድርግልን። በስግደት በጾም በጸሎት ተወስነን ቆይተን ለብርሃነ ትንሣኤው በሰላም በጤና እንድንደርስ እግዚአብሔር መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።